ሩዝ፣ ቡና፣ እርጎ፣ ማር፣ ሎሚ፣ ሬት፣ እርድ፣ ተልባ ፊታችሁ ጥርት እንዲልና እንዲያበራ ያልተጠቀማችሁት የትኛውን ነው? ለውጥስ አምጥቶላችኋል? ሁሉም አይነት የጠቀስኳቸው ንጥረ ነገሮች ለፊት ጥራት የሚሰሩ ቢሆንም ለየትኛው ፊት የትኛው፣ ለምን አይነት ጥቅምስ የቱን የሚለው መጠየቅ ያለበት አንደኛው ጥያቄ ነው። ምን ያክል፣ ለምን ያክል ጊዜስ፣ እንዲሁም ደግሞ የምትጠቀሟቸው ንጥረ ነገሮች እንዴት እንደሚሰሩና ለየትኛው አይነት ፊት እንደሚሆኑስ ያውቃሉ? ለቅባታማ ቆዳ፣ ደረቅ ቆዳ፣ ለተሸበሸበ ፊት፣ ለጥቁር ነጠብጣብ፣ ለሚያብረቀርቅ፣ ለብጉር፣ ለሁሉም የምንጠቀመው የተለያየ ንጥረ ነገር ከመሆኑም በተጨማሪ አዘገጃጀቱና አጠቃቀሙም ይለያያል። ስለዚህ በዚህ ቪዲዮ ለየትኛው አይነት ቆዳ የትኛውን አይነት መጠቀም እንዳለባችሁ እንዲሁም ደግሞ በዕለት ተዕለት ተግባራችሁ ውስጥ ምን ብታረጉ ዘላቂ የሆነ የሚያምር ቆዳ እንዲሁም ጤናማ ቆዳ እንደሚኖራችሁ አብረን የምናይ ይሆናል። ሰላም ሰላማችሁ ይብዛ። ይህ ኔቸሪክስ ነው። ለችግሮ ተፈጥሯዊ መፍትሄ የሚፈልጉና ተከታታይ የሆኑ የጤና መረጃዎችን ማግኘት የሚፈልጉ ከሆነ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። አንደኛ፣ ለቅባታማና ብጉር ለሚወጣበት ፊት ማር በእርድ። ማር እርድን ቀላቅሎ ለፊት መቀባት ሶስት ጥቅሞች ሲኖሩት፣ አንደኛ እርድ የቆዳችንን የቅባት መጠን መቆጣጠር የሚችል ሲሆን በቆዳችን ላይ በዛ ያለ የቅባት መጠን እንዳይኖር ይከላከላል። ማር ደግሞ በዛ ያለ ቅባት ያለው ቆዳ ለባክቴሪያ ምቹ ሁኔታ ስለሚፈጥር ባክቴሪያዎቹ ተራብተው ብጉር እንዳይፈጠር ያደርጋል። ሁለተኛ ደግሞ ብጉር ተፈጥሮብን ከሆነ ማርም እርድም ባላቸው anti-inflammatory ወይንም ደግሞ መቆጣትና ማበጥን የመቀነስ ባህሪ የተነሳ የቀላ እንዲሁም የሚያም ብጉርን ማከም ይችላሉ። ሶስተኛ ማር ፊታችን ላይ ያሉ የሞቱ የቆዳ ህዋሶችን በመክፈት የፊታችን ቆዳ ቀዳዳ እንዳይዘጋ እንዲሁም ደግሞ ጥቁር ጠባሳን እንዳይፈጥር የሚያደርግ ሲሆን እርድ ደግሞ ጥቋቁር ነጠብጣቦች ካሉ እነሱን በማጥፋት ተመሳሳይ የሆነ የፊት ቀለም እንዲኖረን ያደርጋል። ስለዚህ የማር በእርድ ማስክን ለማዘጋጀት አንድ የሾርባ ማንኪያ ማር እና ግማሽ የሾርባ ማንኪያ የእርድ ዱቄት ያስፈልገናል። እነኝህን ሁለት ውህዶች በደንብ አድርጎ በጎድጓዳ ሳህን በመቀላቀል ወይም በመደባለቅ በብሩሽ ካልሆነም ደግሞ በእጅ ሙሉ ፊታችንን ተቀብተን ከ10 እስከ 15 ደቂቃ ካቆየነው በኋላ ለብ ባለ ውሃ መታጠብ ነው። ይህንንም ማስክ በሳምንት ከ1 እስከ 2 ጊዜ በመጠቀም የቆዳችንን ቅባታማነት በመቀነስ ጥራቱን በመጨመር ቆንጆ ቆዳ እንዲኖረን ማድረግ ይቻላል። በተጨማሪም ደግሞ በጣም ቶሎ ቶሎ አለመታጠብ፣ ብዙ ውሃ መጠጣትና ከቅባት ነፃ ወይንም ደግሞ oil free product ኦችን መጠቀም የተሻለ ጥቅም ይኖረዋል። ሁለተኛ ቡና በሬት ለተሸበሸበ ቆዳ። ሬትም ቡናም ቆዳን የማለስለስና በውስጡ ያለውን እርጥበት እንዳያጣ ስለሚያደርጉ ቆዳችን ልክ እንደ ፊኛ በውሃ ሲሞላ እንደሚወጠረው በመወጠር እንዳይሸበሸብ ያደርጉታል። ሁለተኛ ደግሞ በሰውነታችን ውስጥ free radicals የምንላቸው ለቆዳ መሸብሸብና ማርጀት ምክንያት ከሚሆኑ ነገሮች ቆዳችንን የሚከላከሉ ቫይታሚኖችን ልክ እንደ ቫይታሚን ሲ እና ኢን ይይዛሉ። በዚህ የተነሳ ያለ እድሜ ከሚመጣ ቆዳ መሸብሸብና እርጅና ራሳችንን ለመጠበቅ ይረዱናል። እንዲሁም ደግሞ ፊታችን ላይ የቀላና ያበጠ ክፍል ካለ እሱን ለማስተካከልም ሲጠቅም። ሶስተኛው ደግሞ ሬት ፊታችን ላይ የቀላና ያበጠ ክፍል ካለ እሱን ለማስተካከል ሲጠቅም፣ ቡና ደግሞ ወደ ፊታችን የሚኖርን የደም ዝውውር በመጨመር ቆንጆና የጠራ ቆዳ እንዲኖረን ያደርጋል። ቡናም ሬትም collagen production ን ይጨምራሉ። Collagen የምንለው ቆዳችን የሚሰራበት ፕሮቲን መካከል አንደኛው ሲሆን ቆዳችን ጥሩ የሆነ elasticity ወይንም ደግሞ የመለጠጥ አቅም እንዲኖረው ይረዳሉ። ስለዚህ አጠቃቀሙ አንድ የሾርባ ማንኪያ የሬት ጄል እና አንድ የሾርባ ማንኪያ የተፈጨ ቡና በደንብ በመቀላቀል ከ10 እስከ 15 ደቂቃ ፊት ላይ በማድረግ ከዛም ደግሞ በውሃ መጠቀም፣ ይህንንም ደግሞ ደጋግሞ ከ1 እስከ 2 ጊዜ በማድረግ መጠቀም ይቻላል። ሶስተኛ ለሚያብረቀርቅ ቆዳ ማር በእርጎ። እርጎ በውስጡ lactic acid ን ይይዛል። ይህ ደግሞ የሞቱ የቆዳ ህዋሶችን ለማስወገድ እና አዲስ የቆዳ ህዋሶች እንዲሰሩ ከመጥቀሙም በላይ በውስጡ ፕሮቲን እና fat ስላለው ቆዳን ያለሰልሳል። በተጨማሪም ቆዳችን የፈካና ተመሳሳይ ቀለም ያለው እንዲሆን ያደርገናል። በተደጋጋሚ መጠቀም ደግሞ ጥቋቁር ነጥቦችን ያነሳል። ማርም ቅድም ቀደም ብዬ እንደተናገርኩት ማበጥንና የቆዳ መቆጣትን መቀነስ፣ ጥቋቁር ነጥቦችን ማጥፋት፣ ማለስለስም ስለሚችል የለሰለሰ እንዲሁም ጤናማ የሆነ እና የሚያብረቀርቅ ቆዳ እንዲኖረን ያስችላል። አጠቃቀሙ ደግሞ አንድ የሾርባ ማንኪያ እርጎና አንድ ሾርባ ማንኪያ ማር በመቀላቀል ፊታችንን ታጥበን ካደረቅነው በኋላ በደንብ መቀባትና ከ10 እስከ 15 ደቂቃ ፊታችን ላይ ማስቀመጥ ሲሆን ይህንንም ከሳምንት በ2 እስከ 3 ጊዜ በመደጋገም የቆዳችን ሴሎችን ማለስለስና ፍካታችንን ማስተካከል እንችላለን። አራተኛ ቀረፋ ለጥቋቁር ነጠብጣብ። ቀረፋ antimicrobial ወይንም ጸረ ተዋሲያን ስለሆነ ከመጀመሪያውም ጥቋቁር ነጥቦችን የሚፈጥሩ ባክቴሪያዎችን መግደል ስለሚችል ጥቋቁር ነጥቦች እንዳይፈጠሩ ለመከላከል ይጠቅማል።
በመቀጠል ደግሞ የቆዳ ቀዳዳዎችን የመለጠጥ አቅም ስላለው በመደፈን እንዳይጠቁሩና አብጠው እንዳይታዩ ያደርጋል። ስለዚህ የተፈጨ ቀረፋ አንድ ማንኪያ ከትንሽ ውሃ ጋር በመደባለቅ ወይንም ደግሞ ወፈር አድርጎ በመበጥበጥ ከዛም ፊታችን ላይ ያለ ቅባት ወይንም ሜካፕ እንዲሁም ቆሻሻ ካለ በደንብ ከታጠብን በኋላ እንዲሁም ፊታችን ከደረቀ በኋላ ጥቋቁር ነጠብጣቦች የወጡበት ቦታ ላይ መቀባት። ከዛም ከ10 እስከ 15 ደቂቃ ካቆየን በኋላ እስኪደርቅ ጠብቀን በበረዶ እያሸን ማንሳት፣ ከዛም በኋላ መታጠብ። ይህንንም በሳምንት ሁለት ጊዜ ማድረግ ጥቋቁር ነጥቦችን ከማስወገድም በተጨማሪ የጠራ ቆዳ እንዲኖረን ያደርጋል። ነገር ግን አንዳንድ ሰዎች ለቀረፋ sensitive ስለሆኑ ቀደም ብለን የእጃችን ቆዳ ላይ አለርጂ ይኑርብን አይኑርብን መሞከር ይመከራል። በብጉር ለምትቸገሩ ደግሞ ስለ ብጉር የሰራሁት ሙሉ ቪዲዮ ስላለ link ኡን description ላይ አስቀምጥላችኋለሁ። ገብታችሁ ሙሉውን ማየት ትችላላችሁ። ለደረቀ ቆዳ እርጎ በአቮካዶ። ለደረቀ ቆዳ ቆዳን ማለስለስ የሚችሉ እንዲሁም ደግሞ በቆዳችን ውስጥ ውሃን መቋጠር የሚችሉ ንጥረ ነገሮች ተመራጭ ናቸው። ይህም ደግሞ አንደኛው አቮካዶ ሲሆን አቮካዶ ጤናማ የሆነ የተፈጥሮ ቅባቶችን በውስጡ ይዛል። እንዲሁም ደግሞ ቫይታሚን ኢ እና ቫይታሚን ሲ ሲኖረው እነኚህ እጅግ በጣም ጤናማና የለሰለሰ ቆዳ እንዲኖረን ያደርጋሉ። በውስጡ የሚገኘውም ተፈጥሯዊ ቅባት እስከ ውስጠኛው የቆዳችን ክፍል ድረስ በመግባት ቆዳችን ረዘም ላለ ጊዜ ለስልሶ እንዲቆይ ማድረግ ያስችለዋል። እርጎ ደግሞ ቀደም ብዬ እንደተናገርኩት የሞተ ቆዳን ለማንሳት እና የጠራ እንዲሁም አንጸባራቂ ቆዳ እንዲኖረን ያደርጋል። የደረቀ ቆዳ ያላችሁ ሰዎች ደግሞ በደንብ የበሰለ አቮካዶን ፈጭቶ በዛው መጠን ልክ የሆነ እርጎ በውስጡ በመጨመር በደንብ መቀላቀል እና በጣም እየደረቀ የሚያስቸግረን የሰውነታችን ክፍል ላይ በደንብ focus በማድረግ መቀባት። ከዛም እስኪደርቅ ወይንም ደግሞ እስኪመጠው ለአንድ ለ20 ደቂቃ ከቆየን በኋላ በውሃ መታጠብ። ከዛም ሁልጊዜ የምንጠቀመውን አይነት moisturizer ከላይ መቀባት ያስፈልጋል። ይህም ደግሞ ከውስጡ ያለውን የ mask ኡን moisture እንዳይወጣና ረዘም ላለ ጊዜ ቆዳችን ለስልሶ እንዲቆይ ማድረግ ያስችለዋል። ይህንን ውህድ በሳምንት ከ2 እስከ 3 ጊዜ መጠቀም ቆዳችን ሳይደርቅ እንደለሰለሰ እንዲቆይ ማድረግ ያስችላል። ሩዝና ተልባ። ሩዝና ተልባ በተለይ አሁን ላይ በአብዛኛው ሰው ዘንድ እየተዘወተሩ ያሉ ውህዶች ናቸው። ለምን አይነት ፊት፣ ለምን አይነት ሰዎች፣ እስከ መቼ፣ እንዴት መጠቀም እንደሚኖርብን በሰፊው በሌላ ቪዲዮ የምሰራላችሁ ይሆናል። በመጨረሻም ግን ሁልጊዜ ጤናማ የሆነና የሚያምር ቆዳ አኗኗር ነው። ስለዚህ በቂ ውሃ መጠጣት ቆዳን ለማለስለስ እና ከውስጡ ያሉትን ቆሻሻዎች ለማስወገድ ስለሚጠቅም በደንብ ውሃ መጠጣት፣ ምግባችን ላይ በደንብ color መኖሩን ማረጋገጥ፣ ይህም ደግሞ ብዙ አትክልትና ፍራፍሬዎችን መመገብ፣ ጨው መቀነስ፣ ከመተኛታችሁ በፊት ፊታችሁ ላይ ሜካፕ ካለ ማጥፋት ወይንም መታጠብ ቆዳችሁ እንዲተነፍስ እድል ለመስጠት ይረዳል። Exercise ማድረግ፣ ይህም ደግሞ ከሰውነታችን ውስጥ ያሉ toxin ኦችን በላብ መልክ በማስወጣት ቆዳችን የጠራ እንዲሆን ማድረግ ስለሚችል የአካል ብቃት እንቅስቃሴ ማድረግ፣ ቺፕስ እና የተጠበሱ ምግቦችን መመገብ ማቆም፣ እንዲሁም ደግሞ ጭንቀትን መቀነስ ዘላቂ የሆነ መፍትሄ የሚሰጡን መንገዶች ናቸው። ልክ እንደ ሁልጊዜው ተፈጥሯዊ ችግሮትን በተፈጥሯዊ መፍትሄ ይመልሱ እንላለን። አብሬያችሁ የነበርኩት ሜላት ነበርኩ።